ጤና ይስጥልኝ። ፍሬ ህይወት ካሳ እባላለሁ። ፍሬ ህይወት Kitchen ይባላል ቻናሌ። ይህ የመጀመሪያ የ YouTube channel ቪዲዮዬን ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ደግሞ የጎመን quiche አሰራር ይሆናል። በበርበሬ አድርጌ እንዴት ወደ አገርኛ ጣዕም እንደሚመጣ አድርጌ የሰራሁት ይሆናል። እሱን ለመስራት የሚያስፈልገኝ መጀመሪያ ሊጡን አቦካዋለሁ። ምክንያቱም ደረቅ ያለ እንደ ብስኩት አይነት ነገር ስለሆነ መጀመሪያ የምሰራው መጀመሪያ እሱን እሰራለሁ። ለዛ የሚያስፈልጉኝ ነገሮች ይዤ መጥቻለሁ። 235 ግራም ፉርኖ ዱቄት ይዤ መጥቻለሁ። 125 ግራም የገበታ ቅቤ። የገበታ ቅቤውን ምን አደረግኩት? 15 ደቂቃ ሲቀረው ቆራረጥኩትና እንደዚህ አድርጌ ልክ ድንች ወጥ ስንሰራ እንደምንከትፈው አድርጌ ቆራረጥኩትና በጣም መቀዝቀዝ ስላለበት freezer ውስጥ ለ15 ደቂቃ አቆየሁት። የማረገው ውሃ ወደ 100 ሚሊ ሊትር የሚሆን እጠቀማለሁ። ከዚህ ቀዝቃዛ ውሃና በረዶ አረኩበት። አንድ የሻይ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ ጨው፣ ፉርኖ ዱቄቱን እጨምረዋለሁ። መጀመሪያ የምሰራው በ food processor ነው የምሰራው፣ በማሽን በእጅም መስራት ይቻላል። ቶሎ ቶሎ መስራት ይቻላል፣ በጣም ቀዝቃዛ መሆን ስላለበት። ከዛ የገበታ ቅቤውን እጨምረዋለሁ። ጨውን እጨምራለሁ። አሁን ስኳሩን እጨምራለሁ። በርበሬውን፣ ልክ እዚህ ደረጃ ላይ ሲደርስልኝ የገበታ ቅቤው ትንንሾች ሆነዋል። አሁን ከላይ ትንሽዬ ውሃ እየጨመርኩ ትንሽ እንደመያያዝ ነገር ሲሆን ይበቃዋል። አሁን የምፈልገው ደረጃ ስለደረሰልኝ ይበቃዋል። እዛ እዚህ ላይ አድርጌ ነው ማሸው። ማሸት ሳይሆን እንዲያያዝልኝ። አሁን እንደዚህ ከተገናኘልኝ በኋላ ትንሽዬ እንዲህ አድርጌ ልክ እንደ ሊጥ እንትን አደርገዋለሁ። እንደ ሊጥ አድርጌ ትንሽ አቦካዋለሁ። በጣም አይደለም፣ ምክንያቱም ቅዝቃዜውን እንዲለቀው ስለማልፈልግ። እንደዚህ አደረገውና አንድ ሰዓት ፍሪጅ ውስጥ እንዲቆይ። አንድ ሰዓት በኋላ ይሄው ከፍሪጅ ውስጥ አውጥቼዋለሁ። ፉርኖ ዱቄት ትንሽ እንትን አደርጋለሁ እንዳይጣበቅ ፉርኖ ዱቄት አደርግበትና roll ማድረጊያዬንም ፉርኖ ዱቄት እቀባታለሁ። Roll ሳረገው ዳርዳሩን መንካት የለብኝም፣ የመሰንጠቅ ነገር ስለሚኖረው ከመሃል ወደ ለማድረግ የምሞክረው የ pie ሳህኔ፣ የ pie መጋገሪያ ሳህኔ 9 ኢንች ስለሆነች በእሷ ልክ እንዲሆንልኝ ነው የማደርገው። በጣም የሚያምር color ነው የሆነው። በርበሬው ቆንጆ color ሰጥቶታል።
እንደዚህ ጠቀልለውና ሳህኔን በዚች ጋር እንደዚህ አስጠጋለታለሁ። ከዛ ብድግ አደርግና እንደዚህ አደርገዋለሁ። ቀስ አድርገን ወደ ውስጥ ገፋ ነው የምናደርገው። ከሳብነው ሊቀደድ ስለሚችል እንደዚህ ከላይ ወደ ታች ገፋ። እንደዚህ አድርጌ ካረኩት በኋላ ይሄንን ማጠፍም ይቻላል፣ መቁረጥም ይቻላል። ከዛ እንዲች አድርጌ ቅርጽ አወጣላታለሁ። ይሄንን አሁን ለ30 ደቂቃ ፍሪጅ ውስጥ መልሼ ከተዋለሁ። ስከተው በፕላስቲክ foil ኡ እሸፍነውና እንደዚች ከሸፈንኩት በኋላ ፍሪጅ ውስጥ መልሼ 30 ደቂቃ በኋላ አወጣውና ከዛ ጎመንና spinach፣ 500 ግራም ወይም ግማሽ ኪሎ ሽንኩርት፣ green onions አዘጋጅቻለሁ። ቀይ ሽንኩርት ትንሽዬ አዘጋጅቻለሁ። በተረፈ እነዚህ ጣፋጭ ቃሪያዎች አዘጋጅቻለሁ። የቃሪያ ደግሞ normal ቃሪያ አዘጋጅቻለሁ። አንድ የሾርባ ማንኪያ በርበሬ፣ ገውዝ ሁለት ቆንጠር አድርጌ አረግበታለሁ ወይም አንድ ጊዜ ቆንጠር አድርጌ አረግበታለሁ እና ኮረሪማ ግማሽ የሻይ ማንኪያ አዘጋጅቻለሁ። አሁን መጀመሪያ ላይ ሽንኩርቴን እከትፍና ጎመኑን እጥደዋለሁ። ትንሽዬ ለስለስ እስኪል ብቻ ሽንኩርቴን እንደዚህ አድርጌ ትንሽ እንትን ካለልኝ በኋላ ጎመኑን እጨምርበታለሁ። እስከዛ ቃሪያዬን እከትፋለሁ። እንደዚህ እስከሚሆን መልሼ ከድነዋለሁ። በእንፋሎቱ እንትን እንዲል ነጭ ነጮቹን part ብቻ እከትፋቸውና ከሽንኩርቱ ከጎመኔ ጋር ትንሽ አበስላቸዋለሁ። ነጩን part ብቻ። እዚህ የአትክልት መጭመቂያዬ ውስጥ ከትቼ ጨምቀዋለሁ። ከዛ እያወጣሁ እንደዚህ አድርጌ 2 cup half and half አለኝ። Full fat milk እና full cream አንድ ላይ ተቀላቅሎ ማለት ነው። 2 ኩባያ። Nutmeg ትንሽ ቆንጠር አድርጌ አደርግበታለሁ። ኮረሪማውን አረግበታለሁ። በርበሬውን አረግበታለሁ። ከዛ half and half ኡን አድርጌ አቀላቅለዋለሁ። 200 ግራም ricotta cheese አለኝ። በተገኘው cheese መጠቀም ይቻላል። ጎመኑንና oven ኤ ስለሞቀች አሁን 425 ዲግሪ አድርጌ ስላሞቅኳት አሁን ቀጥታ መክተት ነው። የሚፈጀው ደቂቃ ከ25 እስከ 30 ደቂቃ ባለው ጊዜ ውስጥ አውጥቼ አየዋለሁ። በዛን ሰዓት ካልደረሰም ትንሽ አንድ 5 ደቂቃ ጨምርለታለሁ።
ይኸው እንግዲህ ይሄንን ይመስላል። ይሄንን ከስር አረገዋለሁ እንደዚህ አድርጌ፣ ቃሪያውን እንደዚህ አረግበታለሁ። ከሁሉም ከሽንኩርቱም ከለሩ እንዲያምር አድርጌ። ከዛ ክሬሜን፣ እንቁላሉን፣ በርበሬውን፣ ኮረሪማውን፣ ገውዙን፣ nutmeg የጨመርኩበት ገውዝ ነው በአማርኛ። እሱን አንድ ላይ እዚህ ጋር pink salt አረኩበት፣ ግማሽ የሻይ ማንኪያ። ማንኛውንም አይነት ጨው መጠቀም እንችላለን፣ ጤነኛ የሆነ ጨው። ቀስ አድርጌ ከላይ አፈስበታለሁ። ወደ ታችኛው እንዳይሄድብኝ ይሄ ነገሮች በሙሉ ስለሚይዙት ከታች ሳይደርስ ቀስ አድርጌ ከላይ አረግበታለሁ። ይሄንን Oven ኤ ስለሞቀች ወደ oven ኤ ልከተው ነው። የላይኛው መደርደሪያ ላይ ነው የማደርገው። እሺ፣ አሁን እንግዲህ 30 ደቂቃ ሆኖታል። በ25 ደቂቃው አውጥቼ ሳየው ትንሽ ይቀረው ነበረ፣ መልሼ ከተትኩት። አሁን check ላረግ። ቢላዋዋን መሀሉ ላይ ቀስ አድርጌ እንትን እላትና በሱ check ማድረግ እችላለሁ። አዎ፣ ትንሽ ይቀረዋል። ወደ 35 ደቂቃ የሚሆን ወስዶበታል። ስለዚህ አሁን ሳየው የደረሰ ይመስላል። አውጥቼ ደግሞ check አደርገዋለሁ። አዎ፣ አሁን በደንብ ቆንጆ ሆኖ ደርሶልኝ እዚሁ ትንሽ እንዲቀዘቅዝ አንድ 20 ደቂቃ እንዲቀዘቅዝ እተወዋለሁ። ይህን የመሰለ ሽታው በጣም ደስ ይላል። ይሄ ደግሞ ዳርዳሩ ያልቆረጥኩት ለዛ ብዬ ነው። በጣም ነው የሚጣፍጠው። ልጆች በጣም ይወዱታል። ሌላ ነገር ይዤ እስከምመጣ ድረስ ስላያችሁኝ በጣም አመሰግናችኋለሁ። Like፣ subscribe፣ share አድርጉልኝ። እንዲሁም subscribe ስታደርጉ ለሚቀጥለው notification ስለሚደርሳችሁ በሚቀጥለው ጊዜ ደግሞ በሌላ ፕሮግራም አገኛችኋለሁ። ቻው ቻው፣ ደህና ሁኑልኝ።